ሰላም ሰላም ጤና ቤተሰብ ያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። ዛሬ በአዳዲስ መረጃዎች ወደ እናንተ መጥቻለሁ። አብራችሁን ቆዩ። ድምፃዊ አብርሃም በላይነህ ወይም ሻላይ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበ። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ ለሁለተኛ ጊዜ ፍርድ ቤት ቀርቧል። መርማሪ ፖሊስም ከዚህ በፊት በተሰጠው የ14 ቀን የስራው ምርመራ ስራ ሪፖርት ለፍርድ ቤቱ ያቀረበ ሲሆን፣ በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩን፣ የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ንግግር ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ 14 ቀን ጊዜ እንዲሰጠው ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት የ14 ቀን የተሰጠ በመሆኑ አሁንም የ14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ተለዋጭ ቀጠሮ መሰጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ምንጭ አዲስ ማለዳ። የኤርትራ ጦር በሽራሮ ከፈተ በተባለው ጦር የ14 ዓመት ታዳጊ መገደሏን ሮይተርስ ዘገበ። ሮይተርስ ትናንት ይዞት በወጣው ዘገባ ባለፈው ሳምንት የመጨረሻ ቀናት ላይ የኤርትራ ጦር በሽራሮ ከተማ ላይ በከፈተው ጥቃት አንዲት የ14 ዓመት ታዳጊ መገደሏና 18 ሰዎች ደግሞ መቁሰላቸውን አመልክቷል። ሮይተርስ ከሰብአዊ ድርጅት ተቋማት የተገኘ መረጃ የሰፈረበት የተባበሩት መንግስታት ድርጅት UN ሰነድ መመልከቱን በመግለጽ ነው ዘገባውን ይዞ የወጣው። በዚህም የኤርትራ ጦር ቢያንስ 23 ጊዜ ወደ ሽራሮ ከባድ መሳሪያ ተኩሷል ተብሏል። ባለፈው ቅዳሜና እሁድ ግንቦት 20ና 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ ከተማ ላይ ከፍቶት ነበረ በተባለው ጥቃት ቀያቸው የተፈናቀሉ ሰዎች ተጠልለውበት የነበረ ትምህርት ቤት ጉዳት እንደደረሰበት አስረድቷል። የከባድ መሳሪያ ጥቃት ተፈጽሞበታል የተባለችው ሽራሮ ከኤርትራ ድንበር 11 ኪሎ ሜትር አካባቢ ርቀት ላይ የምትገኝ ናት። ሰሞኑን ኤርትራ ከፈተች ለተባለው ጥቃት የኢትዮጵያ መንግስት ቃል አቀባይ በትናንትናው ዕለት በሰጡት መግለጫ ከእውነት የራቀ መሆኑን ተናግረው አማጺ ቡድን የኢትዮጵያና የኤርትራን ግንኙነት ለማሻከር የሚያደርገውና የሚያሰራጨው ሐሰት ወሬ መሆኑን ገልጿል።